እፈልጋለሁ። ምንም ቃላትም የለንም። ቀንም ዘቢባ ደውላልኝ ነበር። በዚህ አጋጣሚ እሷንም ማመስገን እፈልጋለሁ። ብዙ ዘፋኞች አርቲስቶችም የደወላችሁ አላችሁ። አሁን ይሄ አዲስ account ስለሆነ ነው የቲጂ ትናንት ተዘግቶባት፣ ይሄ ሌላ account ቷ ነው። ሌላውን ነገር ደግሞ እሷ ትናገራለች።
በመጀመሪያ ጊዜ እግዚአብሔር ያክብርልኝ። ሁላችሁም አክብራችሁም ችግሬ ችግራችሁ ሆናችሁ ስለቀረባችሁልኝ ከልብ ነው የማመሰግነው። እኔ ያጋጠመኝ challenge አሁን ላይ እግዚአብሔር በሚያውቀው በኪነ ጥበቡና እኔ ደግሞ ካለብኝ ችግር ከምነግራችሁ ነገር ትልቅ ዱብዳ ችግር ነው ያጋጠመኝ። የምንበላው የለንም፣ የምንጠጣው የለንም። እንደዚህ ብዬ ለመናገር አፍራለሁ። ለምን ብላችሁ ብትሉ ትናንትና ማበላ ልጅ ማጠጣ ነበር። አሁን ላይ ግን የምንበላው የለንም፣ የምንጠጣው የለንም። ጎረቤት ነው ለልጆቹም ወተትና አስቤዛም ገዝቶልኝ ነበር። ያጋጠመኝ challenge በኪሳራ ሲሆን ከዛን ደግሞ ሌሎች ነገሮች አሉ መሰለኝ። ምንም በቃ የሰራሁት ገንዘብ ዱቄት በመሆን መኪናዎች ውስጥ አይጥ መግባት፣ አገልግሎቼን አይጥ መብላት፣ ልብሶቼን በሙሉ አይጥ መጨረስ።
በቃ አይቲጂ ከዚህ በላይ ብዙ ማውራት አይጠበቅብሽም። ምክንያቱም የኢትዮጵያ ሕዝብ የሚያውቅሻል።
ለ8 ወር የ8 ወር ያህል ተሰቃየሁ። ለማንም ሳልናገር እናት የለኝም፣ አባት የለኝም፣ እህት የለኝም፣ ወንድም የለኝም፣ ወይ ደግሞ ጓደኛ የለኝም። ዋጥ አድርጌ ራሴን በራሴ ጠዋትና ማታ በጸሎት በማድረግ ነገ ሌላ ቀን ይመጣል፣ እኔ እኮ ጎበዝ ነኝ፣ ብዙ challenge አሳልፌ ነው የመጣሁት። የአይጥ ትራፊ እንዳልበላው ዛሬ አይጦቹ መኪና ውስጥ ቢገቡ፣ መሶቡን በልተው ቢጨርሱ፣ ጀሪካኑን ይበሉብኛል፣ የጠላውን ጀሪካን ይበሉብኛል፣ ጠላ ውስጥ ይገቡብኛል። በቃ ተናገሪ ካላችሁ እኔ እውነቱን ነው። ከዛ እኔ ለህዝብ ጠላውን አላጠጣም ብዬ ጠላውን እደፋለሁ። እሱን ሳደርግ ያየኝ ህዝብ አለ። ጠላውን እንቀዳ ስንል በርሜል ውስጥ ጠላውን እናገኛለን። እኔ ለገንዘብ ብዬ ለምን ኃጢአት ልግባ? ከዛ ጠላውን አውጥቼ እደፋለሁ። እኔ ከዛ በኋላ ከየት ሰርቼ ልምጣ? ማለት ይሄ ብዬ የማልላችሁ ብዙ ጉድ አለ። በቃ ከአቅሜ በላይ በምሰራበት ቦታ ላይ መድኃኒት በሚባለው ነገር ይወረወርብኛል። በቃ ስራዬ በሙሉ ይበላሻል። እኔ በፊት እንከን የሌለኝ ልጅ ዘንድሮ ላይ እንከን እንከን ብቻ ነው በስሬ ላይ የሚያጋጥመኝ። ስሬ ላይ ጭቅጭቅ ነው ያለው ሁሌም ጠዋት ማታ። እኔ የኢትዮጵያ ሕዝብ ይፋለመኝ አልኩ። በቃ ከአቅሜ በላይ ስለሆነ ማለት ነው። ጠዋትና ማታ በየቀኑ ጥበቃው እየሄደ የሚካኤልን ጸበል እያመጣ ይረጫል። ሁሌ 10 10 10 ጀሪካን 10 ሊትር ጠበል ስለተረጨ አይደለም፣ ትንሽም ከተረጨ ይበቃል ይሉኛል ልጆቼ። እኔ ግራ ስለገባኝና ስለጨነቀኝ ነው። በየቀኑ 10 ሊትር እያመጡ ግቢው ይረጫል። ሶስቱ መኪኖቼ ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ፣ እጄ እንደዚህ የምነካበት ተማሩ፣ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ በቃ አግዙኝ፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ። ታውቃለች ፍሬ ብዙ ጓዴን ታውቃለች። ለፍሬ ብዙ ነገሬን አጫውታታለሁ። ጓዴ ናት ፍሬ ማለት ጓዴ ናት። ብዙ ነገሬን ነው የምታውቅልኝ። ብዙ በቃ ዘንድሮ ደግሞ በቃ ያም ተነስቶ ላሳስርሽ ይለኛል። ያም ተነስቶ ፖሊስ ነው የምጠራልሽ ይለኛል። ያም ተነስቶ ላሳስርሽ ይለኛል። የአይጡ ሳይበቃኝ ደግሞ ዘንድሮ ደግሞ ወደ ስር ይቀይሩልኛል ሁሉን ነገር። ከዛ እኔ ትናንትና ወዲያ ዕለትና ትናንት ተስፋ ስቆርጥ ቼኩንም አስመቱት አሳስሩኝ እና ገንጥሉና ብሉኝ አልኳቸው። በቃ እና ምንድነው እኔ ከሞትኩ ምንም የሚያመጡት ነገር የለም። አይጦቹም ይቀራሉ፣ ሰዎቹም ይቀራሉ። አይ ቴዲ ያለብኝንማ ነገር አዎ ከፋኝ፣ አንገበገበኝ።
እኔ ልናገር ዋናውን ነገር ብቻ።
ቴዲ ቴዲ አባቴ።
አቤት።
ቴዲ።
እሺ ይቅርታ በጣም ማለት እኔ ሰው ፊት መቅረብ እንደዚህ በጣም ከባድ ነገር ነው።
በቃ ቆይ እኔ ልንገር የሆነ ነገር፣ አንድ ነገር ልንገር።
እሷ በጣም ስለምታግዝ ነበረች። እሺ።
አይ ነው፣ አንድ ነገር ልንገር። ቲጂ ማለት አሁን እነ ማስተር አብነት ብዙ አሉ፣ እርዳታ ይሰሩ በጣም ብዙ አሉ። የእኛ የኢትዮጵያውያን ችግር የመጀመሪያው ችግር ረሃብ ነው ችግራችን፣ ምግብ ነው ችግራችን። ያንን ብላ ወጥታ ጎዳና ያበላች ሴት ነች። ያንን ብላ ወጥታ የተራበውን ሕዝብ ያሰበች ሴት ነች። አሁን ለእሷ መቆም አያቅተንም፣ ለእሷ መሆን አያቅተንም። ያንን ማወቅ አለባት። ይኸው ማስተር አብነት እኮ የትም አይገባም እኮ። ማስተር አብነት የሚገባበት ውስን ቦታ ነው። ማስተር አብነት የሚገባበት ትክክለኛ ቦታ ነው። ማስተር አብነት የሚገባበት ቦታ ሰው የሚወደውና በረከት ያለበት ቦታ ነው። ስለዚህ ስማቸው የማይታወቅ ሰዎች ብያለሁ፣ ቅድምም ተናግሬያለሁኝ። ቲጂ እርዳታ አይደለም የምትፈልገው። ቲጂ የምትረዳ ሴት ነበረች። ነገ የት እንደምንሆን አናውቀውም። ነገ ዛሬ እናግዛለን፣ ነገ ልንታገዝ እንችላለን። ስለዚህ ቲጂ ስንትና ስንት ሺህ ህዝብ ጎዳና ላይ ስትረዳ፣ ስታበላ፣ ስታጠጣ የነበረች ሴት ነች።
ላይ ብለናል።
ስለዚህ አሁን ማንም ኢትዮጵያዊ እሷን ለማገዝ ዝግጁ የሆኑ ሰዎች ደንደን በሉን። Account ይለቀቅላችኋል። ከታች የኢትዮጵያ ንግድ ባንክ አለ። 10,000 16 97 43 35 ብላችሁ በእሷ ስም ታገኙታላችሁ።
ብሩክ ኒውስን አስገቡት።
በዛ እያስገባችሁ
ብሩክ ኒውስን አስገቡት።
እሺ።
በዛ ያስገባችሁ ደንደን በሉ።
ብሩክ ኒውስን አስገባ። ቢንዬ 21 ይመጣል፣ አስገባ። Thank you። እያቀጥል አንተ አሁን።
አዎ፣ በዛ account እያስገባችሁ ደንደን በሉን። ይሄ የሚያለቅስ emoji የምትለቁ ከሆነ maybe ላስወጣት ይችላል። ስለዚህ emoji አትላኩ። Account ሌላ fake account የሚለቁት ደግሞ moderator ካላችሁ ምንም አያስፈልግም። Mute አይደለም block ማድረግ አለባችሁ። ስለዚህ ቲጂ አሁን የፈለገችው እርዳታ አይደለም፣ support ነው። ወደ ነበረችበት አቋም የሚመልሳት፣ ከእንደገና ተመልሳ ድሃ እንድታበላ፣ የድሃ ድሃ ድሃ የሚባል ኢትዮጵያ ውስጥ አለ። እነሱን የምታስብ ሴት ነች። እነሱን የምትረዳ ሴት ነች። ስለዚህ ማድረግ ያለባችሁን አድርጉ፣ ያላችሁን ነገር እርዱ። ያው እንግዲህ ሰው ካለው ነው የሚያካፍለው እና ቲጂ ከገባችበት ነገር ለማውጣት እንግዲህ እኛ አብረን እንደምንበላ ሁሉ መተጋገዝ አለብን። ስለዚህ ማድረግ ያለባችሁ ነገር አድርጉ። ብሩክዬ እንኳን ደህና መጣ ብለናል።
ቢንዬ 21 መጥቷል። ቢንዬንም አስገቡት።
እንኳን ደህና
እንትናን አስገባው፣ ብሩክ ኒውስን አስገቡት። ቪዲዮ ሰርቷል።
አስገብቷል።